የምታገናኝ መንገድ ነች። በሃይማኖት ስንኖር ኦርቶዶክስ ከሆን አለመጾም መብታችን አይደለም። እየሰማችሁ ነው ክርስቲያኖች? ኦርቶዶክስ መሆን አለመሆን መብት ነው። ኦርቶዶክስ መሆን አለመሆን ምንድን ነው? መብት ነው። ማንም አይገደድም። ነገር ግን ኦርቶዶክስ ከሆኑ በኋላ በሕጓ በስርዓቷ መሄድ ግን ግዴታ ነው። እውነት አሰብ። ለዚህ ነው ስናጠፋ ኦርቶዶክስ ሆነን ሕጓን ስንጥስ ወደ ካህናት ወደ አባቶቻችን መጥተን ያጠፋነውን ጥፋት ስንናገር ቅጣት ይቀጣሉ አይቀጡም? ግዴታ ስለሆነ። በሃይማኖቱ ላይ ግን ኦርቶዶክስ መሆን አለመሆንን ማንም አያስገድድም። እናስተምራለን እንጂ አናስገድድም። አይደለም እንዴ? በሃይማኖት እንድንኖር ኦርቶዶክስ እንድንሆን እናስተምራለን። ኦርቶዶክስ ከሆን በኋላ ግን ስርዓቷ ሕጓ ጠንከር ያለ ስለሆነ ብዙ ሰው በእሷ መኖርን አይፈልግም። ከእርሷ ጋር መኖር ያታግለዋል። እየሰማችሁ ነው አይደለም? ከዚህ የተነሳ ጾም አላት፣ ጸሎት አላት፣ ስግደት አላት፣ ምጽዋት አላት። ሕግጋቷ ሁሉ ብዙ ናቸው። ስለዚህ ይህን እያዩ በዓለማችን ላይ ያሉ ሰዎች ቀለል ያለ ኑሮ፣ ቀለል ያለ ሕይወት ፍለጋ ስለሚጥሩ ከእርሷ ይለያሉ። ለዚህ ነው አሁን በሃይማኖት ስንኖር እኛ ኦርቶዶክስ ተዋሕዶ ተብለን በሃይማኖታችን እንጠራለን። ሌላው ደግሞ የተለያየ አይነት ስም አለው። ለምሳሌ ካቶሊክ ቢባል የሁሉም ማለት ነው። ምን ማለት ነው? የሁሉም፣ ማንኛውም ሰው እንደፈለገ ሊሆን የሚችልበት ማለት ነው። በእኛ ቤተ ክርስቲያን ግን እንዲህ አይነት ትርጉም የለውም። ፕሮቴስታንት ማለት ደግሞ መቃወም ማለት፣ protest ማለት መቃወም፣ ፕሮቴስታንት ተቃዋሚዎች ማለት ነው። ምን ማለት ነው? ተቃዋሚዎች። ይሄ ያው የሃይማኖቱ ትርጉም ነው። በ2000 ዓመተ ምህረት ላይ ራሳቸው ፕሮቴስታንቶቹ በአውሮፓ ላይ ያሉት ሰዎች ተሰባሰቡና አይ ፕሮቴስታንት የሚለውን ከስራው አንጻር ትርጉም እንስጠው ብለው simple religion ብለው ተርጉመውታል። እየሰማችሁ ነው? ቀላል ሃይማኖት ማለት ነው። ምን አይነት ሃይማኖት? አዎ፣ ጾማትን ስግደታዬ ይኸውላችሁ መጽውት ምንበል የሚያታግል ነገር የለውም። እየሰማችሁ ነው? ስጋ ወደሙን ለመቀበል ከ15 እስከ 18 ሰዓት ጾም የሚል ሕግ የለውም። ይኸውላችሁ በሃይማኖቱ ሲኖሩ ደግሞ እንደፈለክ እየጨፈርክ ትኖራለህ፣ እንደፈለክ እየዘለልክ ትኖራለህ እንጂ ዝማሬው ስርዓት አለው፣ ማህሌቱ ስርዓት አለው። ይኸውላችሁ እያንዳንዱ ነገር በስርዓት የሚካሄድበት ነው የሚል ነገር በውስጡ ስለሌለው it is simple religion ብለው ተርጉመውታል። ይሄ ቀለል ያለ ምንድን ነው? ሃይማኖት ነው። ቀለል ያለ ምንድን ነው? በሃይማኖት የሚኖር ሰው ደግሞ ቀላል ነገር ፈላጊ አይደለም። አብዝተን እግዚአብሔርን የምንለምንበት ነው። ወደዚህ ምድር ስንመጣ በላባችን በወዛችን ጥረን ግረን የምንበላበት ነው። እየሰማችሁ ነው። የሰው ልጅ ሁለት ነገር አለው የጎሉ፣ አንዱ ስጋ ነው፣ አንዱ ነፍስ ነው። የሰው ልጅ በስጋው መብላት መጠጣት ደልቶት እንዲኖር ከፈለገ አብዝቶ መልፋትና መስራት አለበት የለበትም? አለበት። በብዙ ሰዓት ደከመኝ ሰለቸኝ ሳይል ይኸውላችሁ፣ አንዴ በእውቀቱ በትምህርት ሊሆን ይችላል፣ አንዴ በንግድ ሊሆን ይችላል፣ በእርሻ ሊሆን ይችላል። በስጋው ብዙ ሀብት እንዲኖረውና ደልቶት እንዲኖር ከፈለገ መልፋት አለበት የለበትም? ሁለተኛው ነፍስ ነች። ለነፍሱም ደግሞ በጽድቅ ለመኖር፣ ከእግዚአብሔር ጋር ለመኖር፣ ዘላለማዊ መንግስቱን ለመውረስ መድከም ያስፈልጋል። ያስፈልጋል አያስፈልግም? መልፋት ያስፈልጋል። እነዚህም የሃይማኖት ሕግጋትን በመጠበቅ ነው።
እየሰማችሁ ነው? ምንድን ነው እነዚህ የሃይማኖት ሰዎች እንዲህ ያደርጋሉ? አንዳንድ ጊዜ እኛው ራሳችን ሳናውቅ በሃይማኖት ውስጥ ስንኖር በጾም በጸሎት የተወሰነ ሰው በጣም መንፈሳዊ ሰው ስናይ ይሄ አክራሪ ነው እንላለን። ምን እንላለን? በጣም ተሳስተናል ማለት ነው። አክራሪ ነው የሚል አይደለም የሚሰጠው፣ ኦርቶዶክስ ነው ነው የሚባለው። ምንድን ነው የሚባለው? በሃይማኖት የሚኖር ሰው ሕጓን ስርዓቷን ጠብቆ ይኖራል አይኖርም? ከዚህ ውስጥ አንዱ አሁን የምንጾመው ጾም ስላለ በጾም መኖር ነው። በምን መኖር ነው? እንዲህ ይላል ኢዩኤል፣ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾም በልቅሶ በዋይታ ወደ እኔ ተመለሱ። አሁንስ ይላል ማን? ማን? እግዚአብሔር። ይህን ያለው እዚህ ውስጥ ያለነው ሰባኪያን ተስማምተን አይደለም። ይህን ያለው እዚህ ውስጥ ያሉት ቀሳውስት፣ ቄሶች በመሰባሰብ በመወያየት አይደለም። ይሄ የተባለው ዲያቆናቱ በመሰባሰብ መዘምራኑ በመሰባሰብ ይሄን ካሁን በኋላ ማለት አለብን ብለው ያመጣነው ሕግ የለም። የማን ሕግ ነው? ይሄን ያለው ማን ነው? እግዚአብሔር ነው። ስለዚህ ሰው ወደ እግዚአብሔር ስለመመለሱ ሰው ከእግዚአብሔር ጋር ስለመኖሩ ጾም ከሌለበት የእግዚአብሔር አይደለም ማለት ነው። ጾም ከሌለበት የማን አይደለም? የእግዚአብሔር አይደለም። ይኸውላችሁ። ስለዚህ ጾም ወደ እግዚአብሔር የምንመለስበት ነው። ኢዩኤል በትንቢቱ ላይ ይሄን ያለው ለዚህ ነው። እየሰማችሁ ነው። ጾም ማለት ምን ማለት ነው? ጾም ማለት ምን ማለት ነው? ጾም ማለት ምን ማለት ነው? ጾም ማለት መከልከል ማለት ነው። ጾም ማለት ምን ማለት ነው? መከልከል፣ መተው ማለት ነው። በጾም ወቅት የምንከለከላቸው የምንተዋቸው ነገሮች ስላሉ ጾም ትርጉሙ መከልከል፣ መተው ማለት ነው ማለት ነው። ልብ በሉ። ይህም ምንድነው ውስጥ ብትሉ ለተወሰነ ጊዜ ለተወሰነ ሰዓት እህልም ውሃም ከመጠጣት እህልም ከመብላት እንከለከላለን። እውነት ነው ሐሰት ነው? ለተወሰነ ሰዓት ማለት እስከ 6 ሰዓት እስከ 9 ሰዓት አሊያም የበረታ እስከ ስንት ሰዓት? እስከ 11 ሰዓት ምን ያደርጋል? እህልም አይበላም ውሃም አይጠጣም። ጾም ማለት ይሄ ነው ማለት ነው። ስለዚህ ከዚያም በኋላ ግን ቆይቶ እህል ይበላል ውሃም ይጠጣል። ጾም የሚባለው ይሄ ነው። ልብ በሉ። ይሄንን ስናደርግ ጾም እንለዋለን። ሁለተኛው ለተወሰኑ ቀናት አሊያም ሳምንታት አሊያም ወራት ከጥሉላት ምግብ መከልከል ማለት ነው። ምግብ መምረጥ። እየሰማችሁ ነው። ይሄ ማለት ደግሞ ምንድን ነው ብትሉ ለ3 ቀን ሊሆን ይችላል፣ ለሳምንት ሊሆን ይችላል፣ ለወራት ሊሆን ይችላል። የማንበላቸው ምግቦች፣ የማንጠጣቸው መጠጦች አሉ። በምን ጊዜ? በምን ጊዜ? በጾም። እነዚህም የእንስሳት ተዋጽኦ የሆኑ ናቸው። ምንድን ናቸው ብትሉ ስጋ፣ ቅቤ፣ እንቁላል፣ ወተት፣ ሌላስ? አሳ። አሳ ጾም ነው እንዴ? የእውነት እንነጋገር፣ አሳ ጾም ነው? አንዳንድ ሰው ታዲያ አሳ ጾም የለውም ለምንድን ነው የሚለው? ከየት አምጥቶ ነው? አሳ ድንች ነው እንዴ?
አይደለም፣
አሳ ቲማቲም ነው?
አይደለም።
ነው እንዴ? አሳ ካሮት ነው? አሳ አተር ነው እንዴ? ነው ሽምብራ ነው? አሳ ምንድን ነው? አሳ ምንድን ነው? ስጋ ነው። ሰው ታዲያ ስጋ ጾም ነው ከተባለ አሳ ጾም ነው ወይ ብሎ ለምን ይጠይቃል? አንዳንድ ጊዜ ለመብላት የምናደርገው ጥረት በጣም ከባድ ነው። አሳን ለመብላት በጣም ብዙ ይጣጣራል የሰው ልጅ በጣም። ስለዚህ በአሳ ጉዳይ ይሯሯጣል፣ ብዙ ይላል፣ ብዙ ይቆፍራል። አሳን በቃ ለመብላት እንዲፈቀድለት ብዙ የሚጥር ሰው አለ። አባቶቻችን ግን በጾም ጉዳይ ስትነጋገሩ ለጾም አድሉ ይላል። ለምን አድሉ? ሰው እኮ ቢቻለው ዓመት ከዓመት ቢጾም ከእግዚአብሔር ክብር ያገኛል እንጂ ይጎልበታል እንዴ? አይጎልበትም። ልብላ አይልም። አንዳንድ ጊዜ በጾም ወቅት ብዙ ፈተናዎችን ብዙ ነገሮችን ለመብላት እንጣጣራለን። ለመጾም ነው መጣጣር። ምን ለማለት ነው መጣጣር? ለመጾም ነው። አንድ ሰው ምን አሉ መሰላችሁ? አቤት ጾም ማለት ነነዌ ነው ይላሉ ሁልጊዜ። ጾም ማለት ምንድን ነው እንዴ? ለምንድን ነው እርሶ ጾም ማለት ነነዌ ነው የሚሉት ሲሉ፣ እጥር ምጥን ያለች 3 ቀን ብቻ። ስንት ቀን ብቻ? 3 ቀን። አሁን እኚህ ሰው ለመብላቸው ነው ማለት ነው የሚያደርጉት። አያችሁ፣ አንዳንድ ጊዜ እንዲህ 2 ወር ሲሆን አራራራራ ይሄ ከባድ ነው ይላል። እንዴ በልተን እኮ አይደለም የምንኖረው። የሚያኖረን ማን ነው? እሱ እግዚአብሔር እኮ ነው። የኑሮ ምስጢር ያልገባው ሰው ከእንጀራ ከስጋ ጋር ሲታገል ይኖራል። የኑሮ ምስጢር የገባው ሰው ግን በጾም ይኖራል። በምን ይኖራል? በጾም ይኖራል። የኑሮ ምስጢር የገባው ሰው የሚያኖረኝ ማን ነው ይላል። ማን ነው ይላል? እግዚአብሔር ነው ይላል። ለዚህ ነው መዝሙረኛው ዳዊት በመዝሙር 108 ቁጥር 24 ላይ ስጋዬ ቅቤ በማጣት፣ ስጋዬ ይኸውላችሁ ስጋ በማጣት ከሳ ይላል። ስጋ በማጣት ቅቤ በማጣት ምን አሉ? ከሳ ይላል። አያችሁ፣ ጠወለው። ይሄ ለስጋ ነው። ደግሞ ትልቁ ጥቅሙ ምንድነው? ጾም ብትሉ የስጋን ሀሳብ ለማን ለማስገዛት ነው? ለነፍስ ለማስገዛት ነው። ይኸውላችሁ ይሄ ደብድብ ደብድብ የሚል፣ ይሄ ግደል ግደል የሚል፣ ይሄ ወደ ዝሙቱ የሚመራ፣ ይሄ ወደ ሌብነት የሚመራ ስጋ ጾመኛ ሲሆን ይኸው ምን ያደርጋል? በሕይወት መኖር ይጀምራል። ከማን ጋር መኖር ይጀምራል? በትህትና መኖር ይጀምራል። ሌብነት ኃጢአት እንደሆነ ያውቃል። ዝሙት ኃጢአት እንደሆነ ያውቃል። ይኸውላችሁ መለያየት፣ መደባደብ፣ መሰዳደብ ኃጢአት እንደሆነ ያውቃል። ጾመኛ ስትሆን ነው። ምን ስትሆን ነው? ጾመኛ ስትሆን ነው። ሶስተኛው እየሰማችሁ ነው። ጾም ማለት ምን ይላል ብትሉ ዓይን ይጹም፣ ጆሮ ይጹም፣ አንደበት ይጹም፣ እጅ ይጹም፣ እግር ይጹም ይላል። እየሰማችሁ ነው። ይሄኛው ጾም መቼ ነው የሚገባው? ጉድ መጣ፣ ጉድ መጣ። ጉድ የእንግሊዘኛውን አይደለም የአማርኛውን። መቼ ነው የሚገባው ይሄኛው ጾም? መቼ ነው? ዓይን ይጾማል አይደለም? ክፉ ከማየት፣ ጆሮ ይጹም ክፉ ከመስማት፣ አንደበት ይጹም ክፉ ከመናገር አይደለም እንዴ? እጅ ይጹም ክፉ ከመዳሰስ፣ እግር ይጹም ወደ ክፉ ከመሮጥ። ይሄ ጾም መቼ ነው የሚገባው? ይሄ ደግሞ ወሰን የለውም። 24 ሰዓት የምንጾመው ጾም ነው። ዓመት ከዓመት የምንጾመው ጾም ነው። ይህንን ቅዱስ ያሬድ ነው የተናገረው። እየሰማችሁ ነው። ስለዚህ ጾም የምንላቸው እነዚህ ሶስት ነገሮች ሲሆኑ በእነዚህ መጾም ይገባል። በቤተ ክርስቲያን ሁለት አይነት አጿጿም አለ። አንድ የአዋጅ ጾም ይባላል። ሁለት የፈቃድ ጾም ይባላል። አንዱ የምን ጾም ይባላል? የአዋጅ። ሁለተኛ የምን ይባላል? የፍቃድ። የፈቃድ ጾም የምንለው ከንስሐ አባታችን ጋር በመነጋገር በሰራነው በደል በሰራነው ኃጢአት የተነሳ ይሄን ያክል ጾም፣ እስከዚህ ሰዓት ጾም፣ ለዚህን ያክል ጾም ብለው አባቶቻችን ካህናት ለቅጣት ይሰጡናል። እንደገና የፈቃድ ጾም የምንለው አንዳንድ በዓላትን በማሰብ፣ አንዳንድ ስርዓትን በማሰብ ይሄንን በዓል ይሄንን ጊዜ በጾም ማሳለፍ አለብን ብለን የምንወስነው። ለምሳሌ ጳጉሜን የሚጾሙ ሰዎች አሉ የሉ? ጳጉሜ የአዋጅ ጾም አይደለም። ሰው ግን በፈቃዱ አምስቷን ቀን ወደ አዲሱ ዓመት ሲሸጋገር ንጹሕ ሕይወት ስለሚያስፈልገኝ መጾም አለብኝ ይላል። ይህ እነዚህ የበረቱ ናቸው አይደሉም? ሌላው ደግሞ የጽጌ ጾም የምንለው አለ። በእርግጥ በቤተ ክርስቲያን ወርኃ ጽጌ፣ ዘመነ ጽጌ ይባላል እንጂ የጽጌ ጾም አይባልም። ለምን? ጽጌ የተባለ ጾም ስለሌለ። እየሰማችሁ ነው። በዚያ ወቅት ግን በልማድ አሁን የጽጌ ጾም ብለው የሚጾሙ ሰዎች አሉ። ያ የፈቃድ ጾም ነው። የምን ጾም ነው? ሰው በፈቃዱ የድንግል ማርያምን ስደት የልጇን ስደት በማስብበት ወቅት እየበላው እየጠጣው ደልቶኝ ሳይሆን እሷ በባዶ እግሯ እሷ ብዙ መንገድ በበረሃ በአሸዋው ግለት ላይ እንዲህ እየተሰቃየች ብዙ ሆናለችና እኔ ደግሞ እንዴት እበላለሁ ብለው የሚጾሙ ሰዎች አሉ። የፈቃድ ጾም ነው። የምን ጾም ነው? ሌላው የአዋጅ ጾም ይባላል። የምን ጾም? የአዋጅ ጾም ሰባት ናቸው። ስንት ናቸው? እነዚህን ሰባቱን ጾሞች አለመጾም አይቻልም። አለመጾም በእነዚህ በሰባቱ አጽዋማት ውስጥ እንዳይጾሙ ፍቃድ ያላቸው አንድ እስከ 7 ዓመት ያሉ ህፃናት፣ እስከ ስንት ዓመት? እስከ 7 ዓመት ያሉ ህፃናት። ሁለት አራስ፣ የወለደች አራስ፣ እርጉዝ አላልኩም፣ አራስ ነው ያልኩት። እየሰማችሁ ነው? ሶስት ወታደር፣ ማን? ወታደር። አራት መንገደኞች። ምን አይነት ሰዎች? መንገደኞች፣ በሌሊት ተነስተው ወደ አንድ ስፍራ የሚጓዙ ሰዎች ይኸው እነዚህ ፍቃድ አላቸው በቤተ ክርስቲያን። እየሰማችሁ ነው? እነዚህ በስተቀር ወይንም በከፍተኛ ሕመም ታመው የሚወስዱት መድኃኒት እነዚያን እንቁላል፣ ስጋ የሚያስፈልገው ሆኖ ከተገኘ ከንስሐ አባት ጋር በመነጋገር ምን ያደርጋሉ? እንዳይጾሙ ይደረጋሉ። ከዚያም በኋላ ግን ሌላ ጊዜ ግን አካክሰው ይጾማሉ። እየሰማችሁ ነው? ስለ ጾም ሲወራ ደስ ይላል አይደለ? አዎ፣ በጣም ጥሩ። ክርስቲያኖች ነና፣ ኦርቶዶክሶች ነና። እንዲህ እናደርጋለን። እነዚህ ሰባቱ የአዋጅ አጽዋማት የሚባሉት አንደኛ ጾመ ነቢያት ወይንም የገና ጾም ይባላል። እየሰማችሁ ነው? ሁለተኛ ጾመ ገሃድ ወይንም ጥር 10 ቀን የምንጾመው። መቼ የምንጾመው? ጥር 10 ታቦት ሲወጣ ሁሌ ጾም ነው። ሶስተኛ ጾመ ነነዌ፣ የሶስቷ ቀን ጾም። እየሰማችሁ ነው? አራተኛ አብይ ጾም ወይንም ዋናው ጾም የሚባለው ጾመ እግዚእ። ስንተኛ አልኳቸው? አራት። አምስተኛ ጾመ ሐዋርያት ወይም የሰኔ ጾም፣ አሁን የምንጾመው ጾም። ስድስተኛ ጾመ ድህነት ወይንም አርብና ሮብ የምንጾመው ጾም። እየሰማችሁ ነው? ሰባተኛ ጾመ ፍልሰታ ወይንም የድንግል ማርያምን ትንሣኤ በማሰብ የምንጾመው ነሐሴ ላይ የሚገባው ጾም። እነዚህን ሰባት አጽዋማት አለመጾም አይቻልም። እየሰማችሁ ነው? ጨጓራ የተነሳ፣ ኩላሊቴ የተነሳ፣ አፌን ሬት ሬት አለኝ፣ እኔ እኮ ውሃ ካልጠጣሽ እንዲህ ተብያለሁ። አይሰራም። እግዚአብሔር ያድናል አያድንም?
ያድናል።
ያድናል አያድንም?
ያድናል።
በጾም ሕይወት እናገኛለን አናገኝም? እናገኛለን። የእግዚአብሔር ሰዎች፣ በዚህ ወቅት እኮ የሚጠቅመን መጾም ነው አይደለም? ነው። እስቲ አንድ ነገር በምሳሌ ልንገራችሁ። ለምሳሌ ዓርብ ሮብ ጾም ገባ እንበል። እየሰማችሁ ነው? አሁን ሮብ መቼ ልበላችሁ? ለምሳሌ ማክሰኞ ዕለት ስጋ ተሰራ። አሁን ጾም የሰኔን ጾም እንዳታስቡ። ማክሰኞ ዕለት ስጋ ተሰርቶ ማክሰኞ ፍስክ ነው ብለን እንበላለን። ዓርብ ሮብ ጾም በሚሆንበት ወቅት አይደለም እንዴ? ማክሰኞ የተሰራውን ሮብ ይበላል?
አይበላም።
ለምን? ሮብ ጾም ነው።
ጾም ነው።
በጣም ጥሩ። እሺ፣ ሮብ ዕለት የጾም ምግብ ሰራን። ሽሮ ሊሆን ይችላል፣ ድንች ሊሆን ይችላል አይደል? የጾም ምግብ ሮብ ዕለት የተሰራው ምግብ ሐሙስ ዕለት ይበላል አይበላም?
ይበላል።
ለምን? ፍስክ አይደል እንዴ? በፍስክ ሽሮ መብላት ተፈቅዷል እንዴ? ኧረ ተው። በፍስክ ሽሮ መብላት ይቻላል? ይኸውላችሁ ልነግራችሁ የፈለግኩት የጾም ነገር ይኸውላችሁ ለፍስክ ይጠቅማል፣ ወይንም የነፍስ ጉዳይ ለስጋ ይጠቅማል አይጠቅምም? ይጠቅማል። የስጋ ጉዳይ ግን ለነፍስ አይጠቅምም። አያችሁ አይደል? ማክሰኞ የተሰራው ለሮብ ይጠቅማል። ስለዚህ የስጋ ጉዳይ ለምን አይሆንም? ለነፍስ አይሆንም። የነፍስ ጉዳይ ግን ለስጋ ይጠቅማል አይጠቅምም? በዚህ እንድንኖር እግዚአብሔር ይርዳን።